አሸባሪው ትህነግ ወደ ስልጣን ከመጣ በኋላ እታገልልሃለሁ ያለውን ሕዝብ በመርሳት ወደ ዘረፋና የራሱን ቡድኖች የማደራጀት ስራ መግባቱ የአደባባይ ሀቅ ነው። ለ27 ዓመታት ፕሮፓጋንዳውን ሲነዛ የነበረው ሽብርተኛው ቡድን የሕዝቡን ዲሞክራሲያዊ መብት መጠበቅም ጉዳዩ አልነበረም። ይህ መጥፎ ሀሳቡ ደግሞ ለ27 ዓመታት አብሮት ኖሮ ዛሬም በስሙ በሚነግደው የትግራይ ሕዝብ እንዲሁም መላ ሀገሪቱን በእኩይ ተግባሩ እያመሰና እያተራመሰ አገርንም ለማፈራረስ ከጀሌዎቹ ጋር ከፍተኛ የሆነ ስራ እየሰራ ነው። ትህነግ ሀገር ለማፈራረስ ዋነኛ መንገዱ ንጹሐንን ማሰቃየት፣ ሴቶችን መድፈር፣ ህጻናትን ያለ ቤተሰብ እንዲቀሩ ማድረግና አዛውንቶችን ያለ ጧሪ ማስቀረት የክፋት ተልእኮ ነው። ሽብርተኛ ቡድኑ በዚህ ብቻ አላባራም። በሀገሪቷ ላይ ጥንታዊ ታሪክ ያላቸው ቅርሶቹን እንዳይተርፉ ለማድረግ እንዲሁም ብዙ ሚስጥራትን የያዙ ቤተ እምነቶች እንዲወድሙ እያደረገ ይገኛል። ለዚህ ደግሞ በሽብር ቡድኑ የወደመው የጨጨሆ መድኃኔዓለም ቤተ ክርስቲያን አንዱ ማሳያ ነው።
ይሄ የተደረገው እዚህ ቤተ ክርስቲያን ላይ ያደረጉት ፍንዳታ ታሪካችን ለማጥፋት በመሆኑ ግን እግዚአብሔር እነሱ ሊያጠፉት የነበረውን ታሪክ አላሳካላቸውም።
እንዳየነው ከደብረ ታቦር ጋይንት ጀምሮ በክምር ድንጋይ እንዲሁም አሁን እዚህ የቆምንበት ጨጨሆ መድኃኔዓለም ቤተ ክርስቲያን ላይ ከፍተኛ ጉዳት ደርሷል። ቤተ እምነት ላይ እንግዲህ እንደዚህ መደረጉ ደግሞ ምን ያህል የጥፋቱን ስፋትና በጣም ልክ ያጣ እንደነበረ የተገነዘብንበት ነው።
የሀገር መታወቂያ፣ የሀገር ሀብት የሆኑትንና መተኪያ የላቸውን ቅርሶችን መዝረፍ እና ማውደሙ ነው። በታሪኩም እንደዛ ነበረ። በነገራችን ላይ በ1970ዎች 80ዎች መጀመሪያ አካባቢ ያው የትጥቅ ትግልን እንደው ኮት ብናደርገው ሲያደርግም ብዙ ቅርሶችን ሰሜን ኢትዮጵያ ዘርፏል፣ ሽጧል። ግን ያ ባህሪው ለቆታል ወይ ብንል አልለቀቀውም። እንግዲህ ጨጨሆ መድኃኔዓለም ያደረገው ይሄን ነው። ጎንደር የተለያዩ አካባቢዎች ላይም የእምነትና የቅርስ ቦታዎችን አውድሟል። የተዘረፉም አሉ። ይሄ ከወትሮ ተላብሶት የመጣ ባህሪ ነው።
በአራተኛው ክፍለ ዘመን ተገንብቶ ለሕዝብ አገልግሎት በመስጠት ላይ በሚገኘው ጨጨሆ መድኃኔዓለም ቤተ ክርስቲያን ላይ ጉዳት ያደረሰው የአሸባሪ ህወሓት ቡድን በባህሪው ከምስረቱ አንስቶ ታሪክ ጠል መሆኑን ያስመሰከረ እንደሆነ የቅርስና ጥናት ጥበቃ ባለስልጣን ምክትል ዋና ዳይሬክተር ተናግረዋል።
የህወሓት አንዱ ጸባዩ ምንድን ነው? ከታሪክ የተጣላ ነው። ታሪክን አይወድም። ቅርስ ደግሞ የታሪክ አካል ነው። ታሪክን ነው የሚናገረው።
የትህነግ የሽብር ቡድን እንዲጠፋና ኢትዮጵያ ሉዓላዊነቷን አስጠብቃ እንድትሄድ በማድረግ ብሎም ቤተ እምነቶች እንዲሁም ታሪካዊ ቦታዎች በሽብር ቡድኑ ጉዳት እንዳይደርስባቸው መንግስት ትኩረት ሰጥቶ ከለላ እያደረገ ስለመሆኑም ተነስቷል።
በህወሓት በኩል ግን የሚደረገው ምንድን ነው? የቅርስ ቦታው ላይ መሳሪያ ያከማቻሉ፣ ላለመመታት ምን ለማለት እያደረጉ ማለት ነው። ይሄ የተለመደ ስትራቴጂያቸው ነው። ስለዚህ መንግስት ብዙ ጊዜ በጣም carefully ነው በ military ውም በኩልም በምን የሚወስዳቸው። ቅርስ ጥበቃ የተለያየ ስትራቴጂዎችን ነው የምንጠቀመው። አንደኛው ከምንሰጠው ስልጠና አንደኛው ምንድን ነው? ቅርሶች አደጋ በሚጋረጥባቸው ጊዜ እንዴት ነው በቀላሉ መታደግ የምንችለው? ሁለተኛ ይሄ ተንቀሳቃሾቹ ሲሆን ነው። ይሄ ነው ይሄ ነው ብዬ ልናገር አልችልም። አሁን ግን እነዚህን ስልጠና እንሰጣለን።
ህዝቡ የሚገለገልበት ተቋም ላይ አደጋ ማድረስ በኢትዮጵያም ሆነ በዓለም አቀፍ ሕግ ወንጀል መሆኑ ይታወቃል። በዓለም አቀፍ የትምህርት የሳይንስና የባህል ተቋም ዩኔስኮ ደረጃም ኢትዮጵያ የተቀበለቻቸውን ሁለት ስምምነቶችን የጣሰ ተግባር በአሸባሪው ትህነግ ቡድን መፈጸሙን ረዳት ፕሮፌሰር አበባው አመላክተዋል።